ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ በአጭሩ የ Depo-Provera ወይም ደግሞ የእርግዝና መከላከያ መርፌ ያለውን ጠቀሜታ እና ጉዳቶቹን በአጭሩ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት ሌሎችም ሴት እህቶቻችን እንዲያውቁት like እና share ማድረግ እንዳይረሳ። እስከ ፍጻሜው አብረን እንቆይ። የእርግዝና መከላከያ መርፌ ወይም ደግሞ በተለምዶ Depo-Provera የሚባለው በርካታ ሴቶች የምታውቁት የወሊድ መከላከያ ዘዴ ነው። በመርፌ መልክ የሚሰጥ የወሊድ መከላከያ ነው። ይህ የወሊድ መቆጣጠሪያ ዘዴ በአስተማማኝነቱ እና በአዋጭነቱ ይታወቃል። በየ3 ወሩ በሕክምና ባለሙያ በመርፌ ተወግታችሁ የምትወስዱት የወሊድ መቆጣጠሪያ አይነት ነው። የ Depo-Provera ወይም ደግሞ የእርግዝና መከላከያ መርፌ ጥቅምና ጉዳትን በአጭሩ እንመልከት። በቅድሚያ ጥቅሙ ምንድን ነው የሚለውን በአጭሩ ልንገራችሁ። አንደኛ፣ ከፍተኛ ውጤታማነት ያለው የወሊድ መቆጣጠሪያ ዘዴ ነው። ይህ የወሊድ መቆጣጠሪያ ዘዴ በተገቢው መልኩ ከወሰዳችሁት 99% እርግዝናን የመከላከል አቅም አለው። ሁለተኛ፣ የኤስትሮጅን ሆርሞን የማይጨምር ዘዴ ነው። ሶስተኛ፣ የደም ዑደት ችግርን አያስከትልባችሁም። አራተኛ፣ ከማዕፀንና ከእንቁላል ማህደር ካንሰርን የመከላከል ሁኔታ ሊኖረው ይችላል። አምስተኛ፣ ጡት የምታጠባ ሴት ይህንን የእርግዝና መከላከያ መርፌ ብትወስድ በወተት መጠንና ይዞታዋ ላይ የሚያመጣው ለውጥ አይኖርም። ስድስተኛ፣ በየቀኑ መከታተል የሚፈልግ የወሊድ መቆጣጠሪያ አይደለም። በ3 ወር አንዴ የምትጠቀሙት የወሊድ መቆጣጠሪያ ዘዴ ነው። ሰባተኛ፣ ለማስገባትም ሆነ ለማስወጣት ቀዶ ጥገና የሚፈልግ የወሊድ መቆጣጠሪያ ዘዴ አይደለም። ይህ ተመራጭ ያደርገዋል። አንዳንድ ሰዎች በቀዶ ጥገና የሚሰጥን የወሊድ መከላከያ ዘዴ ሊያስፈራቸው ይችላል። ስለዚህ በቀላሉ ይህንን ሊመርጡ ይችላሉ። ስለዚህ እንደ አማራጭ ከዛ ይህ የተሻለ የወሊድ መቆጣጠሪያ ዘዴ ነው። የ Depo-Provera ጉዳትስ ምንድን ነው የሚለውን እስቲ በአጭሩ ልንገራችሁ። Depo-Provera በአማካይ ከ6 እስከ 12 ወር ለሚያክል ጊዜ መርፌውን አቋርጠው ለመውሰድ በሚወሰንበት ጊዜ የመዘግየት ሁኔታን ያስከትላል። Depo-Provera የወር አበባ ቋሚ ጊዜን አለመያዝ ሊያስከትል ይችላል። ያ ማለት menstruation irregularity ወይም ደግሞ የወር አበባ መዛባትን ሊያስከትልባችሁ ይችላል። በተጨማሪም Depo-Provera ለጡት ካንሰር ተጋላጭነታችሁን ሊጨምርባችሁ ይችላል። እንዲሁም Depo-Provera ከመጠን በታች ክብደት መቀነስንም ሊያስከትልባችሁ ይችላል። እንዲሁም ደግሞ ከፍተኛ ክብደት መጨመርም ሊያስከትልባችሁ ይችላል። በርካታ ሴቶች ይህ Depo-Provera ን መጠቀም ከጀመሩ በኋላ በከፍተኛ ሁኔታ ክብደት መጨመርን ያስተውላሉ። ይህ የሆርሞን ለውጦች በሚደረግበት ጊዜ የሚከሰት ችግር ነው። እንዲሁም Depo-Provera ወይም ደግሞ የእርግዝና መከላከያ መርፌ ድብርትን ሊያስከትልባችሁ ይችላል።
ዋናውና አስጊው የ Depo Provera ጉዳት እርግዝናችሁን ይህንን መከላከያ ካቆማችሁ በኋላ ሊያዘገየው ይችላል። ምናልባትም ከ10 ወር እስከ 2 ዓመት ድረስ Depo Provera ን ተጠቅማችሁ ከዛ በኋላ ማርገዝ በምትፈልጉበት ጊዜ ይህንን መርፌ ካቆማችሁ በኋላ በፍጥነት እርግዝና ላይፈጠር ይችላል። ምክንያቱም ይህ የእርግዝና መከላከያ የሚሰራው ovulation ን ወይም ደግሞ እንቁላል መጣልን cut ወይም ስለሚያደርገው ወይም ደግሞ ስለሚያቆመው ይህንን መከላከያ በምታቆሙበት ሰዓትና ማርገዝ በምትፈልጉበት ጊዜ ሰውነታችሁ በድጋሜ ovulate ለማድረግ ይቸገራል። ስለዚህ ይህንን የእርግዝና መከላከያ ካቆማችሁ በኋላ በድጋሜ ለማርገዝ በትንሹ ከ4 ወር እስከ 10 ወር ሊፈጅባችሁ ይችላል። በአንዳንድ ሴቶች ላይ ደግሞ እስከ 2 ዓመት ድረስ እርግዝናን ሊያዘገይባቸው ይችላል። ይህ የተለመደ መንስኤ ወይም ደግሞ ችግር ነው። ምናልባት በርካቶችም ገጥሟችሁ ሊሆን ይችላል። ከገጠማችሁ በ comment ላይ አስቀምጡልኝ። Depo Provera ን ተጠቅማችሁ ከዛ በኋላ ይህንን መከላከያ ከቆማችሁ በኋላ እርግዝና እንደምታስቡት ቶሎ በጊዜውና በፈለጋችሁበት ጊዜ ላይፈጠር ይችላል። ምክንያቱም ovulation ን ስለሆነ cut የሚያደርገው እርግዝናን ሊያዘገይ ይችላል። ታዲያ ይህ ችግር በሁሉም ሴቶች ላይ የሚከሰት ችግር አይደለም። በርካታ ሴቶች ይህንን Depo Provera የእርግዝና መከላከያ ካቆሙ በኋላ ከአራተኛ ወራቸው ጀምሮ ቶሎ እርጉዝ ሊሆኑ ይችላሉ። ነገር ግን አንዳንድ ሴቶች ላይ እርግዝናን ሙሉ በሙሉ እስከ 2 ዓመት ድረስ ሊያዘገይባቸው ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። የእርግዝና መከላከያ መርፌ ጥቅሙንና ጉዳቱን በሚገባ ዘርዝሬ ነግሬያችኋለሁ። ስለዚህ Depo Provera እናንተ አመዛዝናችሁ መጠቀም ትችላላችሁ፣ ወይም ደግሞ ለእናንተ ለሰውነታችሁም እንዲሁም ደግሞ ለወደፊት ሕይወታችሁ ተስማሚ የምትሉትን የእርግዝና መከላከያ መጠቀም ትችላላችሁ። እኔ ግን እንደ ሐኪምነቴ ወይም ደግሞ እንደ ሙያዬ የምመክራችሁ የእርግዝና የትኛውም መከላከያዎች Depo Provera ም፣ እንደነ loop፣ እንደነ implant ያሉ የረጅም ጊዜ የእርግዝና መከላከያዎች ሙሉ በሙሉ ovulation ን cut ስለሚያደርጉ ቶሎ እርግዝናን በምትፈልጉበት ጊዜ ቶሎ እርግዝና አይፈጠርም። ወሳኙና ዋነኛው ችግራቸው ምንድን ነው? እነዚህ የእርግዝና መከላከያዎች ካቆማችኋቸው በኋላ እርግዝና ቶሎ እንደምትፈልጉት ላይፈጠር ይችላል። ምናልባትም አንዳንድ ሰዎች ቶሎ ያረግዛሉ። በርካታ ሰዎች እነዚህ መድኃኒቶች ካቆሙ በኋላ ቶሎ የማርገዝ ሁኔታ ያጋጥማቸዋል። ነገር ግን አንዳንድ ሰዎች ላይ ደግሞ ይዘገያል። ምናልባት ሰው አይታችሁ እነዚህን መከላከያዎች ልትጠቀሙ ትችላላችሁ። ጓደኛዬ ቶሎ አርግዛለች፣ ስለዚህ እኔም ላይ ተመሳሳይ ውጤት ይኖረዋል ብላችሁ እነዚህን መከላከያ መድኃኒቶች ልትጠቀሙ ትችላላችሁ። ነገር ግን የትኛውም የእርግዝና መከላከያ ዘዴ ከሰው ወደ ሰው አገልግሎቱም ሁኔታውም ይለያያል። ስለዚህ እነዚህ የእርግዝና መከላከያዎች በተሻለ ሁኔታ ወይም ደግሞ በማያስፈልግ ሁኔታ እርግዝናን ቢከላከሉም ነገር ግን ovulation ን cut ስለሚያደርጉ ከዛ በኋላ ቶሎ እርግዝና እንዳይፈጠር ሊያደርጉ ይችላሉ። ስለዚህ የተሻለው አማራጭ እነዚህን የእርግዝና መከላከያ ዘዴዎች እንደ ባለሙያነቴ ባትጠቀሟቸው ተመራጭነት አለው። እርግዝናን በተቻላችሁ ሁኔታ በ menstruation ወይም ደግሞ በወር አበባ ብትቆጣጠሩ ወይም ብትከላከሉ ተመራጭነት አለው። እርግጥ ነው ይህ ማወቅን ይፈልጋል። የወር አበባችሁ ጊዜን በመቁጠር መቼ ማርገዝ እችላለሁ፣ መቼ ማርገዝ አልችልም የሚለውን በመቁጠር እርግዝናን በወር አበባ መከላከል ይቻላል። በተጨማሪም ደግሞ ሌሎች በወር አበባ መከላከል ማትችሉ ጊዜን እየቆጠራችሁ መከላከያ ኮንዶምንም ሌሎች ዘዴዎችንም መጠቀም የምትችሉ ይሆናል። እኔ የምመክራችሁ ይህ ነው። ምክንያቱም በርካታ ሰዎችን በተቻላችሁ መጠን በ comment ላይ አስቀምጡልኝ። እነዚህን የእርግዝና መከላከያ ተጠቅማችሁ ቶሎ እርግዝና ላይፈጠር ይችላል። ስለዚህ ይህ ለተቀሩት ለሴት እህቶቻችን የምሰጠው ምክር ነው ማለት ነው።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።